ጤና ይስጥልኝ። በዛሬው ስበት ክፍል 73 የምንመለከተው ዘይነብ መህዲን ከዚህ በኋላ እንዳትከተለኝ አልፈልግም የምትለውን ትዕይንትና ባይራም ድጋሚ እቤት ውስጥ ችግር ፈጥሮ ሳኪኔን ሊመታት ሲል ሰዎቹ የሚያስቆሙበትን ትዕይንት የምንመለከት ይሆናል። እንግዲያው ለቻናላችን አዲስ ከሆኑ subscribe አድርገው እስከ መጨረሻው ይህን ቪዲዮ ይከታተሉን። በባለፈው በስበት ክፍል 72 የተመለከትነው ባይራም እናት ነሪማን ክፍል ውስጥ ገብቶ ሊሰርቅ ሲልና ዘይነብ መጣ ግብ ግብ ስትፈጥር የነበረውን ትዕይንት ነው። አሁን የምንመለከተው ደግሞ መህዲ ጠዋት ላይ መኪናውን አቁሞ ፊት ለፊት እነ ዘይነብ ቤት ላይ ቆሟል። ይህንም ያደረገበት ምክንያት ሳኪኔ ዘይነብን መስሪያ ቤት እንዲሸኛት ነበረ። በዚህ ሰዓትም ይህንን ነገር ተቀብሎ መህዲም እበር ላይ ቆሞ ይጠብቃት ጀመር። በዚህ ሰዓትም በመስኮት በኩል የተመለከተችው መህዲን ዘይነብ በጣም ደንግጣ ወደ እሱ ጋር ትሄድና መህዲ ምን ነበር፣ ለምንድን ነበር እዚህ የቆምከው ትለዋለች። በዚህ ሰዓትም መህዲ ይቅርታ አድርጊልኝ ዘይነብ፣ አሁን እኔ አንቺን ልወስድሽ ፈልጌ ነበር፣ ለዛ ነው እዚህ የቆምኩት ይላት ጀመር። በዚህ ሰዓትም እሷም አይ እኔ አልፈልግም፣ መሄድ ብፈልግ እንኳን ማለት ነው ታክሲ መጥራት እችላለሁ፣ አንተ ለምንድን ነው እኔን የምትሸኘኝ ትለው ጀመር። እናም ይኸውልህ እናቴም በእኔ ህይወት ላይ አትወስንም ትለው ጀመር። በዚህ ሰዓትም ይሁላ ክርክር ካደረጉ በኋላ መህዲ ክርክሩን ይረታና መኪና ውስጥ እንድትገባ ያደርጋታል። መኪና ውስጥም አብረው ወደ መስሪያ ቤት ይሄዳሉ። በዚህ ሰዓትም ጸጥታ ሰፍኖ በመኪና ውስጥ ብዙ ስለተጨቃጨቁ ጸጥ ብሏል። ከዛም መኪናውን መስሪያ ቤት ካደረሳት በኋላ ዘይነብም ትወርዳለች። ከዛም መህዲም ይወርዳል። በዚህ ሰዓትም ባሪስ ይመለከታቸው ጀመር። ይህን ሲመለከት በጣም ይናደዳል። ከዛም መህዲን ሰላም ይለዋል። እሱም ሰላም ይለዋል። ከዛም መህዲም መኪና ውስጥ ድጋሚ ተመልሶ ገብቶ ይሄዳል ከዛ መስሪያ ቤት። ከዛም ባሪስም ዘይነብን እንዲህ ይላታል። ይሄ ሰውዬ ግን እተዋለሁ አላልሽም እንዴ? ለምንድን ነው እዚህ ህይወትሽ ላይ አስር የሚገባው ብሎ ይጠይቃት ጀመር። በዚህ ሰዓትም እሷም ትመልሳለች። አዎ ታውቃለህ፣ ያው እኔ ፈልጌ አይደለም፣ አሁን እየፈለግኩ አይደለም እሱ እኔ ጋር የሚቀርቡ እያለች ትመልስለት ጀመር። እሱም ይጠይቃል። ለምን አየሽ፣ ራስሽን በራስሽ መወሰን ማትችይ ሴት ነሽ አንቺ እያለ ያናግራት ጀመር። እሱም አይ እንደዛ ማለት አይደለም፣ ይኸውልህ አንድ የተጎዳ ሰው ስታይ አንተ እንዴት ትተው ትሄዳለህ ብላ ትጠይቃለች። በዚህ ሰዓትም ሁሉን ነገር ይነግራት ጀመረ። እሷ ሐኪም ቤት እንደወሰደችውና ሐኪም ቤት እንዳደረች ሲነግራት እሷም ትደነግጣለች። እንዴት ይህን ሁላ ነገር ልትሰማ ቻልክ ብላ ትጠይቀው ጀመር። በዚህ ሰዓትም አይ ይኸውልህ ግን አንተ እንዲህ አይነት ነገር ቢደርስብህ ምን ታደርጋለህ ትለው ጀመር። እሷም ትቀጥላለች እንዲህ እያለችው። ከዛም እሱም ምንም ሳይላት ጸጥ ይላል። በቃ ግን እኔ አያገባኝም፣ በአንቺ ህይወት ላይ መወሰን መብት የለኝም። ያው ታውቂያለሽ፣ ግን እኔ ጋር መጥተሽ ሌላ ነገር ነው የምታወሪው። እኔ ጋር ትመጪና ይህ ሰውዬ እንዴት ነው እየተከታተለኝ ነው ትያለሽ። ከዛም እሱ ጋር ስትሄጂ እሱ እንዲቀርብሽ ታደርጊያለሽ እያለ ያናግራት ጀመር። እሷም ትቀጥላለች። እባክህን እባክህን ተው እንደዚህ አትበል። አባቴን ሊያደልልኝ የመጣ ሰው እና አባቴ ተጎሳቅሎ እንዲህ ያደረገውን ሰው ምን ላድርገው ታዲያ ልግፋው እያለ መከራከራቸውን ይቀጥላሉ። በሌላ በኩል ደግሞ እነ ሳኪኔ ቤት ችግር ተፈጥሯል። ባይራም መጥቶ ሳኪኔን ማናገር ይጀምራል። ይኸውልሽ አንቺ ሴትዮ ለምንድን ነው እኔን እንደ ሕፃን የምታየኝ? ሁልጊዜ እንደ ሞኝና እንደ እብድ ነው የምታየኝ እያለ መጨቅጨቅ ይጀምራል። ይህ ጭቅጭቅ እየጋለና እየባባሰ ይሄዳል። በዚህ ሰዓትም ሁሉም እቤት ውስጥ ያሉት ሴቶች ምንድን ነው ችግሩ ብለው ሊያገላግሉ ይሞክራሉ። አባት ባይራም ደግሞ ሳኪኔን ሊመታት ሲል ሁሉም ይናደዳሉ። ሱልጣንም ትናገረዋለች፣ ኤሚኔም ትናገረው ጀመር። የኤሚኔ ንግግር ደግሞ ባስ ብሎ እሱን በጣም ጎዳው። በዚህ ሰዓትም መህዲ ወደ እነሱ ጋር ሲመጣ ሳኪኔም ትመለከት ጀመር። ከዛም ነገሩን ለማብረድ ብላ ሳኪኔም ወደ ውስጥ እንዲገቡና በቃ እንዲረጋጉ ታደርጋለች። ከዛም መህዲ ባይራምን ይዞት ወደ ቤቱ ይመለሳል። ከዛም እቤት ውስጥ አንድ ክፍል ይሰጠዋል። ባለፈው ይኖርበት የነበረውን ክፍል ይሰጠውና ምንም ነገር እንዳታደርግ፣ ከዚህ በኋላ መጠጥ የሚባል ነገር እንድታቆምና ችግር እንዳትፈጥር፣ ከዚህ በኋላ እንዲህ አይነት ነገር ከፈጠርክ አጉል ነገር ውስጥ ነው የምትወድቀው። እናም ስራም አመቻችልሃለሁ፣ እዚህ እስከዛው ማረፍ ትችላለህ ብሎት ጥሎት ይወጣል። በዚህ ሰዓትም ከጉብኝትና ከሽርሽር የተመለሱት እህቶቹ በረንዳ ላይ ውጪ ነበሩ። ከዛም እሱን ሲመለከቱት በጣም ይደነግጣሉ። መህዲ ወንድማቸው እንደጠበቁት አላገኙትም ነበረ። ምክንያቱም የሙጂጋን ባለቤት ደብድቦት ነበረ መህዲን። መህዲን ቁስልስል ብሎ ነበር። እሱን ሲመለከቱት ወንድሜ ወንድሜ ደህና ነህ፣ እንዴት ነህ እያሉ ሁለቱም ደንግጠው ይመለከቱት ነበር። ምክንያቱም ቡርሃን ስለደበደበው። እሱም እነሱ የሚሉትን ለማስተባበል በቃ ደህና ነኝ ደህና ነኝ፣ ችግር ተፈጥሮ ነበር፣ አሁን ተስተካክሏል ብሎ ያናግራቸዋል። በሌላ በኩል ደግሞ ነሪማንና ባሪስ አንድ ላይ ንግግር ጀምረዋል። ስለ ዘይነብ ጉዳይና ስለ መህዲ ጉዳይ ከሱ ጋር ያላትን ቀረቤታ ሁሉ አንድ ላይ ለማድረግ፣ ምክንያቱም ከሱ ጋር አንድ ላይ ሆና መህዲና ዘይነብን ለማለያየትና መህዲ ከሱ ጋር እንድትሆን ፈልጋ ነበር። እናም ከሱ ጋር ቀርባ ትነጋገራለች። በሌላ በኩል መህዲ መስሪያ ቤት ተመልሶ ይመጣል። ከዛም ዘይነብን እበር ላይ ይጠብቃታል። ከዛም ዘይነብም ትወጣለች። መህዲ ለምንድን ነው ቆይ አስር የምትከታተለኝ? ለምንድን ነው ቆይ እኔ ስራዬን እኮ መስራት አልቻልኩም በአንተ ምክንያት ትለው ጀመር። በዚህ ሰዓትም አይ አሁን እኔ ልወርስሽ አይደለም የመጣሁት፣ ልወስድሽ ሳይሆን የመጣሁት አንድ ነገር ላናግርሽ ነበር፣ ለብርቱ ጉዳይ ነበር የፈለግኩት፣ ለስራ ነበር የፈለግኩሽ ይላታል። በዚህ ሰዓትም ለስራ ለስራ ነው ያልከው? ምንድን ነው የምትቀባጥረው? ቆይ አንተ ምንድን ነው ቆይ ለምንድን ነው ከአጠገቤ ማትርቀው? ትለው ጀመር። በዚህ ሰዓትም እባክሽን እባክሽን በቃ እየሄድን አንቺም ወደ ቤት የምትሄጂ ከሆነ እየሄድን አንድ ላይ መኪና ውስጥ ማውራት እንችላለን ይላት ጀመረ። በዚህ ሰዓትም እሷም ትበሳጫለች። አይ አይሆንም አይሆንም፣ መሄድ እንኳን ብችል የራሴ መኪና ድርጅቱ ሰጥቶኛል፣ እናም መሄድ እችላለሁ በራሴ መኪና ብላ መኪናዋን መጠቆም ትጀምራለች። በዚህ ሰዓትም መህዲ ያለችውን ሲሰማ በጣም ይደነግጣል። ምን ምን መኪና መኪና ነው ያልሽው? መኪና ሰጠሽ ጭራሽ ብላ ሲቆጣት እሷም ትመልስላታለች። አዎ ስራ እንድሰራበት መኪና ድርጅቱ ሰጠኝ ትል ጀመር። በዚህ ሰዓትም ድርጅቱ ድርጅቱ ነው ያልሽው እሱ ነው እንጂ ሰጠሽ እያሉ ማውራታቸውን ይቀጥላሉ። እሷም ትቀጥላለች። በቃ ከአሁን ወዲህ ከአጠገቤ ራቅ እባክህን እንዳትከተለኝ ብላው ጥላው መኪናዋ ውስጥ ትገባለች። እሱም ፈዞና ደንዝዞ እሷን መመልከቱን ይቀጥላል። ከዛም በጣም ከፍቶት ነበረ። ምክንያቱም እሷ ጥላው ስለሄደች እናም መኪናው ባሪስ ስለሰጣት ነበር። በሌላ በኩል ደግሞ እቤት ውስጥ ቁጭ ብሎ የነበሩት ሙጂጋንና ጀሚሌ አንድ ላይ እየተነጋገሩ ነበረ። አንድ ላይም ኖህም ነበረ። ሁሉም እየተጫወቱ እያለ ድንገት በሩ ይንኳኳና መህዲ ይመጣል። መህዲ ከመጣ በኋላ ሁሉም ይቀበሉታል። ከዛም መህዲ ተናዶና ተኮሳትሮ ነበረ። ከዛም እቤት ውስጥ ቁጭ ይልና ይኸውላችሁ እህቶቼ አንድ ነገር ምነግራችሁ ነገር ነበረ ይልና ሊያናግራቸው ይሞክራል። በዚህ ሰዓትም እነሱም ወሬው ምንድን ነው ብለው ስለጓጉ ይሰማሉ። በዚህ ሰዓትም መህዲ እቤቱን ሸጥኩት ይላቸዋል። በዚህ ሰዓትም እነሱም ደንግጠው የቱን ቤት ነው የሸጥከው ይሉታል። እነሱም ይመልሳል፣ ስንት ቤት አለን? አንድ ቤት ነው ያለና ይህን ቤት ሽጨዋለሁ ይላት ጀመር። ምንድን ያደረግከው መህዲ ትላለች። ጀሚሌም ሙጂጋንም ደንግጠዋል። ኖህም በተመሳሳይ የሚያወራው ጠፍቶ ደንግጧል። በዚህ ሰዓትም አዎ ይህንን ቤት ሽጬዋለሁ፣ ለአንድ ለሀብታም ሸጨዋለሁ ይላል። በዚህ ሰዓትም ሁለቱም ይናደዳል። መህዲ እንዴት ታደርጋለህ ትላለች ጀሚሌም። ሙጅጋንም በዛው ልክ ትቆጣለች። መህዲ ያንተ ውሳኔ ብቻ ነው እንደሚከበረው እዚህ ቤት፣ አንተ እንዴት የበላይ ትሆናለህ? እንዴት አምባገነን ትሆናለህ? ያንተ ብቻ ውሳኔ እንዴት ይከበራል? ጋራጁን ሸጥከው እሺ ያልከው አሁን ደግሞ የአባታችንን የመጨረሻ ቅሪት እንዴት ትሸጣለህ? እያሉ መከራከራቸውን ይቀጥላሉ። በዚህ ሰዓትም መህዲም ይኸውላችሁ አስፈልጎን ነበር፣ በቃ አሁን ለአንድ ሀብታም ሸጨዋለሁ። እናም እዚህ ቦታ አሪፍ ቤት ይሰራል። እናም እዛ ቤት ውስጥ ለእናንተ አንዳንድ ቤት ይሰጣችኋል፣ እዛም ትኖራላችሁ ይላቸው ጀመር። ይህን ሁላ ሲሰማም ኖህም ፈዞ ይመለከተው ነበር፣ ገርሞታል። እሱንም ለማስቆምም ዱብዳ ሆኖበት ነበረ። ከዛም መህዲም ተናዶ ከዛ ቤት ይወጣል። ከዛም ሁሉም ግራ ገብቷቸው ይቀመጣሉ። ውድና የተከበራችሁ የቻናላችን ተመልካቾች የዛሬ የስበት ክፍል 73 ይህን ይመስላል። በቀጣይ ክፍል እስከምንገናኝ ለቻናላችን አዲስ ከሆኑ like፣ subscribe፣ share ያድርጉ። ሀሳብ አስተያየቱን ደግሞ በ comment መስጫው ስር ያስቀምጡልን። የዛሬን አበቃን። በቸር ቆዩ።